ሰላም ሰላም የአባቴ ቅዱሳን ወገኖች ሰላምታ ይድረሳችሁ፣ ጸጋ ይብዛላችሁ። ዛሬም አጭር ቃል አካፍላችኋለሁ። የዛሬ የቃሉ ክፍል የሚገኘው ኤፌሶን ምዕራፍ 4 ላይ ይሆናል። ዛሬ የማካፍላችሁ ሐሳብ ስለ መንፈስ አንድነት ስለ መጠበቅ ይሆናል። ጌታ ይመስገን። አነበዋለሁ። እኔ አልፎ አልፎ አለፍ አለፍ ብዬ አነበዋለሁ። ኤፌሶን ምዕራፍ 4 ቁጥር 3 ላይ እንደዚህ ይላል፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ጌታ ይመስገን። ጌታ ይባረክ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖትና አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ጌታ የተባረከ ይሁን። የመንፈስን አንድነት ለመጠበቅ ምን አድርጉ? ትጉ ይላል። የመንፈስን አንድነት ለመጠበቅ ትጉ ይላል። ጌታ ይመስገን። Keep the unity ይለዋል በእንግሊዘኛው። ጌታ የተባረከ ይሁን። እንግዲህ ወገኖቼ የተለያየ አንድነት አለ። የተለያየ አንድነት አለ። ለምሳሌ የቤተሰብ አንድነት አለ። የአንድ ተቋም አንድነት አለ። የቤተ ክርስቲያን አንድነት አለ። የከተማ አንድነት አለ። የአገር አንድነት አለ። ጌታ የተባረከ ይሁን። ስለዚህ ወገኖቼ አንድነትን ወገኖቼ መጠበቅ ያስፈልጋል። ይኸውላችሁ አንድነት የሚመጣው እንዲሁ አይደለም። ስለዚህ ይሄ የመጣውን አንድነት የተገኘውን አንድነት ምን ማድረግ ያስፈልጋል? መጠበቅ ያስፈልጋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ በዚህ ቦታ ላይ ጳውሎስ የሚናገረው ቃሉ የሚናገረው ስለ ቤተክርስቲያን አንድነት ነው። ስለ ክርስቶስ አካል አንድነት ነው። ጌታ ይባረክ። ጌታ ይባረክ። በወንጌል ያመኑ ቅዱሳን በጌታ በኢየሱስ ክርስቶስ አምነው የዳኑ ሰዎች ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ከየትኛውም ክፍል ይሁኑ፣ ከየትኛውም አገር ይሁኑ፣ Spanish ይሁኑ፣ ቻይና ይሁኑ፣ አፍሪካዊ ይሁኑ፣ በኢየሱስ ክርስቶስ ያመነ ሰው ሁሉ አንድ ነው። ጌታ የተባረከ ይሁን። እንዲሁም ደግሞ አንድ local አጥቢያ፣ አንድ local church፣ በአንድ local church ውስጥ የሚያመልኩ ቅዱሳን ያንን ህብረት ያንን አንድነት መጠበቅ ያስፈልጋል። ጌታ የተባረከ ይሁን። ጌታ ይመስገን። ምንድን ነው የሚለው? ሰባት አንድ የሚያደርጉ ነገሮች አሉ ይላል ጳውሎስ ሲናገር የአንድ አጥቢያ ቅዱሳንን ወይም ደግሞ በዓለም አቀፍ ዙሪያ በኢየሱስ ክርስቶስ ያመኑ ቅዱሳን ወገኖችን የሚያገናኝ፣ አንድ የሚያደርግ፣ የሚያስተሳስር፣ የሚያገናኝ፣ አንድ የሚያደርጉ ሰባት ቁልፍ ነገሮች ይጠቅሳል ቃሉ። እነዚህ ምንድናቸው? ምን ይላል ሲናገር? አንድ መንፈስ ይላል። ይቅርታ፣ አንድ ተስፋ ይላል። አንድ ተስፋ፣ ከዚያስ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ ሃይማኖት ወይ ደግሞ አንድ እምነት፣ አንዲት ጥምቀት፣ አንድ አምላክ ይላል። ጌታ ይመስገን። ጌታ ይባረክ። ጌታ ይባረክ። ጌታ ይመስገን። አንድ ተስፋ፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ እምነት፣ አንዲት ጥምቀት፣ አንድ አምላክ ወይም አንድ አባት። ጌታ ይባረክ። ስለዚህ ወገኖቼ ተስፋው አንድ የሆነለት ሰው፣ አንድ ተስፋ ያለው ሰው፣ አንድ እምነት ያለው ሰው፣ አንድ ጌታ ያለው ሰው፣ አንድ አባት ያለው ሰው አንድ ነው። ብዙዎች እንኳን ቢሆኑም አንድ ናቸው። በመንፈስ አንድ ናቸው። የአንድ አባት ልጆች ናቸው። የአንዱ ጌታ ባሪያዎች ናቸው። ጌታ ይመስገን። ጌታ ይባረክ። ይኸውላችሁ ሁላችንም ያን አንድ መንፈስ ጠጥተናል። ሁላችንም በአንድ ጥምቀት ተጠምቀናል። ጌታ ይባረክ። አንድ አባት አለን፣ አንድ ተስፋ አለን፣ አንዲት ሀገር አለችን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ ይሄን unity መጠበቅ ያስፈልጋል። ይሄን አንድነት ወገኖቼ መጠበቅ ያስፈልጋል። ጌታ ይባረክ። እንግዲህ ይኸውላችሁ አንድነትን መጠበቅ ዋጋ ያስከፍላል። ለምሳሌ በቆሎ ዘርቶ ፍሬ የሚጠብቅ ገበሬ ዘርቶ ከተወ ዋጋ የለውም። ምክንያቱም ብዙ አውሬ ይበላዋል። ያንን የበቆሎ የደረሰውን ፍሬ ብዙ አውሬ ይበላዋል። ስለዚህ የዘራውን ዘር፣ ያደገውን ቡቃያ፣ የሚያፈራውን ያንን ምርት ምን ያስፈልጋል? መጠበቅ አለበት። ጌታ ይመስገን። ልክ እንደዚሁ አማኞች ክርስቲያኖች ይህንን fellowship ራሱ ጌታ ኢየሱስ ክርስቶስ የሰጠን ይህንን አንድነት ወገኖቼ መጠበቅ አለብን። We have to keep the unity. We have to keep the unity. ጌታ የተባረከ ይሁን። ለምን? አንድ አባት አለን፣ አንድ ጌታ አለን፣ አንድ ተስፋ አለን፣ አንድ አገር አለችን። ጌታ ይባረክ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ እንደ ቤተ ክርስቲያን የጌታ የክርስቶስን አካል መጠበቅ አለብን። ያንን unity መጠበቅ አለብን። ከዚያም ደግሞ እንደ ቤተሰብ ደግሞ የቤተሰብን አንድነት መጠበቅ ያስፈልጋል። ባል፣ ሚስት፣ ልጆች ያንን fellowship ኣቸውን፣ ያንን ህብረታቸውን መጠበቅ ያስፈልጋል። እንደዚሁም ደግሞ እንደ አገርም የአንድ አገር ዜጎች፣ የአንድ አገር ህዝቦች ሰላማቸውን፣ አንድነታቸውን መጠበቅ ያስፈልጋል። ጌታ ይመስገን። እንግዲህ አንድ መሆን፣ አንድነት ማለት አንድ መሆን ማለት አይደለም። ምንም እንኳን በተለያየ ነገር ብንለያይም ነገር ግን unity፣ ይህን አንድነት ወገኖቼ መጠበቅ ያስፈልጋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ምክንያቱም ይኸውላችሁ ወገኖቼ አንድነት በረከት ነው። አንድነት ሰላም ነው። አንድነት ህይወት ነው። አንድነት ጸጋ ነው። አንድነት በጎ ነው። አንድነት መልካም ነው። ስለዚህ ወገኖቼ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር ወገኖቼ ይሄን unity መጠበቅ ያስፈልጋል። መጠበቅ አለብን። ለዚህ unity፣ ለዚህ ወገኖቼ አንድነት ዘብ መቆም አለብን። ክብር ለጌታ ይሁን። ተባረኩ። አጭር ቃል ያለኝ፣ ዘመናችሁ ይባረክ። በዚህ በአንድነት መንፈስ ተባረኩ። በጌታ በኢየሱስ ስም አሜን።